በ7 ደቂቃ አስዋን ግድብን የሚያወድመው ጀነራል ባጫ ደበሌ የተመኩበት M51 ሚሳኤል። ሰላም ጤና ይስጥልን ውድ የአንድ አፍታ ቤተሰቦች፣ እንደምን አላችሁ? ጀነራል ባጫ ደበሌ ወደ ሩሲያ ባቀኑበት ወቅት ከአንድ የሩሲያ ሚዲያ ጋር ቆይታ አድርገው ነበር። ጀነራሉ ከሚዲያው ከቀረቡላቸው ጥያቄዎች መካከል ግብጽ ግድቡ ላይ ጥቃት ብታደርስ ምን አይነት ምላሽ ይኖራል የሚል ነበር። ጀነራሉም ኮራ ብለው አታደርገውም፣ ካደረገችው ግን ምላሹን አትችለውም ሲሉ በልበ ሙሉነት መልሰዋል። ጀነራል ባጫ ደበሌ የተመኩበት አንድ እጅግ ዘመናዊ M51 የተባለ ሚሳኤል ኢትዮጵያ መታጠቋ ተነግሯል። ይህ ሚሳኤል በ7 ደቂቃ ውስጥ የአስዋንን ግድብ ሙሉ ለሙሉ ማውደም የሚችል እንደሆነ ተነግሯል። ጀነራሉም ይሞክሩትና ምላሹን ያገኙታል ያሉት ከዚሁ M51 ሚሳኤል ነው። ለመሆኑ M51 ሚሳኤል ምንድን ነው? እንዴት ነው የሚተኮሰው? ሁሉንም ሀገራት እንዳከባበረ የሚነገርለት ይህ ዝነኛ ሚሳኤል ኢትዮጵያ እንዴት ሊኖራት ቻለ? በአንድ ጊዜ ተኩሶ 10 የተለያዩ ታላላቅ ቦታዎችን ማውደም ይችላል የተባለለት የኤም 51 ሚሳኤል ሚስጥሮች ይዘናል። አጠቃላይ ዝርዝር መረጃውን በሚገባ አጠናቅረን ይዘን ቀርበናል። አብራችሁን ቆዩ። ጀነራል ባጫ ደበሌ ወደ ራሽያ ባቀኑበት ወቅት ከራሽያው ቱዴይ የዜና ምንጭ ጋር ባደረጉት interview ግብጾችን አንጫጭተዋል። ንግግራቸው ፍጹም በራስ መተማመን የተደረገና የግብጾችን ልብ ያንቀጠቀጠ ነበር። ጀነራል ባጫ ግብጽ የህዳሴው ግድብ ለመምታት በፍጹም አትሞክርም፣ ይህንን ደግሞ የፈርዖኖች ምድር ራሷ ጠንቅቃ ታውቀዋለች ብለዋል። አታደርገውም እንጂ ለማድረግ ብትሞክር ወይንም በህዳሴው ግድብ ላይ ጥቃት ለመሰንዘር ብትሞክር ኢትዮጵያ የምትሰጠውን የአጸፋ እርምጃ የምትቋቋምበት መከላከያ አቅምም የላትም ሲሉ የኢትዮጵያንን ደም ያሞቀ የግብፅን ልብ ደግሞ ያንቀጠቀጠ ንግግር አድርገዋል። ጀነራሉ ወደ ሩሲያ ያቀኑት ሩሲያ በገባችው ቃል መሰረት የጦር መሳሪያ ሽያጭና ድጋፍ እንድታደርግ ወይንም ይህንኑ ለመቀበል እንደሆነ የተለያዩ መረጃዎች ያመላክታሉ። ሩሲያ ማንኛውንም ከባድ መሳሪያ ለኢትዮጵያ በድጋፍም ሆነ በሽያጭ መልክ ለመስጠት ዝግጁ መሆኗን ቀደም ሲል ማስታወቋ አይዘነጋም። እንዲያውም ለሰላም ዓላማ ነው ተብሏል እንጂ ኒውክሌር እስከ ማበልጸግ ድረስ አብረው ለመስራት ከተፈራረሙ ዋል አደር ብለዋል። ግብፅም በፉከራዋ የሲና አሸዋ የምታቦነው ይህንኑ የኢትዮጵያን አካሄድ በሲአይኤ በኩል ስለምታውቅ ነው። ጀነራል ባጫ ደበሌ እንዲህ የተመኩበት ኢትዮጵያ የታጠቀችው ራሽያ ሰራሽ M51 ሚሳኤል እንደሆነ ተረጋግጧል። ኢትዮጵያ ከራሽያ የታጠቀችውን M51 ሚሳኤል የታጠቁት ጥቂት ሀገራት ሲሆኑ ይህ ሚሳኤል ተተኩሶ ሳያወድም የሚቀረው አንዳች ነገር እንደሌለ ይነገርለታል። ጀነራል ባጫ ግብጽ በህዳሴው ግድብ ላይ ጥቃት ትሞክርና ምላሹን ታገኘዋለች ሲሉ የተመኩበት M51 ሚሳኤል ግብጽንና ሱዳንን አንበርክኳቸዋል። ኢትዮጵያውያን እንኳን ዘመናዊ የጦር መሳሪያ ታጥቀው ይቅርና በጦርና በጎራዴ ኃይል ሰራዊት የበታተኑ ድንቅ ተዋጊዎች ናቸው። ይህ ጀነራሉ ደረታቸውን ነፍተው የተመኩበት ኢትዮጵያ የታጠቀችው M51 ሚሳኤል በ7 ደቂቃ ውስጥ አስዋን ግድብን ሙሉ ለሙሉ ማውደም የሚችል ሲሆን በሩብ ሰዓት ወይንም 20 ደቂቃ ባልሞላ ጊዜ ውስጥ M51 የተባለው ተምዘግዛጊ ሚሳኤል 450 ኪሎ ሜትሮችን በማቆራረጥ የተሰጠውን ኢላማ ዶግ አመድ ያደርጋል። ይህ ሚሳኤል የቴርሞ ኒኩሌር ቴክኖሎጂን የሚጠቀም ሲሆን ከኢላማው ስንዝር የማያጎድል በመሆኑ ብቻ የሚያስከብር ኃይል የጦር መሳሪያ ነው። ይህ ዓለም የደረሰበት የመጨረሻው ቴክኖሎጂ ውጤት የሆነው መሳሪያ ኢትዮጵያን ከየትኛውም ጠላት የመጠበቅና የማስከበር ሙሉ ብቃት አለው። ግብጽ እንደምትፎክረው አንዲት ስንዝር ተራምዳ እርምጃ ለመውሰድ የማትሞክረው የዚህኑ ምትሃተኛ ሚሳኤል ምት ስለማትችለው ነው። ይህ እጅግ ዘመናዊና የህዳሴ ግድብ ደጀን በመሆን ወደ ግብጽ አቅጣጫ ኢላማውን አድርጎ የተጠመደው ሚሳኤል እንዴት ነው ጥቃት የሚያደርሰው ካላችሁን፣ ሚሳኤሉ በሽቦ ውጥረት የተከማቸውን እምቅ ኃይል ወይንም potential energy ወደ ፈጣን ተንቀሳቃሽ ኃይል ወይንም kinetic energy በመቀየር በጠላት ቀጠና በማስወንጨፍ የተሰጠውን ኢላማ 100% ያወድማል። ቀጥሎ የተደረገው ምርምር ዛሬ በ sensor ቴክኖሎጂ እየተወነጨፉ የሚመቱት protection guided missile ፈጥሯል። ቀደም ያለውን ጭስ ተከትሎ ይመታል። ይህ ደግሞ በ sensor እየታገዘ ኢላማውን ደጋግሞ ይመታል። በቀጣይ የመጣው internal guided weapon፣ ይህ ቴክኖሎጂ በምትሃተኛ ሚሳኤል ምት ስለማትችለው ነው። ይህ እጅግ ዘመናዊና የህዳሴ ግድብ ደጀን በመሆን ወደ ግብጽ አቅጣጫ ካላችሁን፣ ሚሳኤሉ በሽቦ ውጥረት የተከማቸውን እምቅ ኃይል ወይንም potential energy ወደ ፈጣን ተንቀሳቃሽ ኃይል ወይንም kinetic energy በመቀየር በጠላት ቀጠና በማስወንጨፍ የተሰጠውን ኢላማ 100% ያወድማል። ቀጥሎ የተደረገው ምርምር ጥሎም laser guided weapon ሲሆን ከባህር መርከብ ላይ በማስወንጨፍ በ2000 ኪሎ ዛሬ በሴንተር ቴክኖሎጂ እየተወነጨፉ የሚመቱት protection guided missile ፈጥሯል። ቀደም ያለውን ጭስ ተከትሎ ይመታል። ይህ ደግሞ በሴንተር ምትሃተኛ ሚሳኤል ምት ስለማትችለው ነው። ይህ እጅግ ዘመናዊና የህዳሴ ግድብ ደጀን በመሆን ወደ ግብጽ አቅጣጫ ካላችሁን ሚሳኤሉ በሽቦ ውጥረት የተከማቸውን እምቅ ኃይል ወይንም potential energy ወደ ፈጣን ተንቀሳቃሽ ኃይል ወይንም kinetic energy በመቀየር በጠላት ቀጠና በማስወንጨፍ የተሰጠውን ኢላማ 100% ያወድማል። በኋላ ቀድሞ ወደ ተሳለለት ከፍታ ላይ ወይም ቀድሞ ወደ ተቀመጠለት የዲዛይን ከፍታ ሲደርስ በኢላማዎቹ ቁጥር ይከፋፈላል። ከዚያም በአፍንጫው በተገጠመለት electro optical የቴሌቪዥን remote የሚሰራበት። ቀጥሎ የተደረገው ምርምር ዛሬ በሴንተር ቴክኖሎጂ እየተወነጨፉ የሚመቱት protection guided missile ፈጥሯል። ቀደም ያለውን ጭስ ተከትሎ ይመታል። ይህ ደግሞ በሴንተር ምትሃተኛ ሚሳኤል ምት ስለማትችለው ነው። ይህ እጅግ ዘመናዊና የህዳሴ ግድብ ደጀን በመሆን ወደ ግብጽ አቅጣጫ ካላችሁን ሚሳኤሉ በሽቦ ውጥረት የተከማቸውን እምቅ ኃይል ወይንም potential energy ወደ ፈጣን ተንቀሳቃሽ ኃይል ወይንም kinetic energy በመቀየር በጠላት ቀጠና በማስወንጨፍ የተሰጠውን ኢላማ 100% ያወድማል። ቀጥሎ የተደረገው ምርምር ዛሬ በሴንተር ቴክኖሎጂ እየተወነጨፉ የሚመቱት protection guided missile ፈጥሯል። ቀደም ያለውን ጭስ ተከትሎ ይመታል። ይህ ደግሞ በሴንተር ምትሃተኛ ሚሳኤል ምት ስለማትችለው ነው። ይህ እጅግ ዘመናዊና የህዳሴ ግድብ ደጀን በመሆን ወደ ግብጽ አቅጣጫ ካላችሁን ሚሳኤሉ በሽቦ ውጥረት የተከማቸ አረር በመፈንዳቱ ኢላማውን ሙሉ ለሙሉ ያወድመዋል። ከሁመራ ወይም ከባህር ዳር አሊያም ከአዲስ አበባ 1500 ኪሎ ሜትር ርቀት ላይ የሚገኘውን የአስዋንን ግድብ ለመምታት ብንፈልግ በ7 ደቂቃ ውስጥ ብቻ አስዋን ግድብን ሙሉ ለሙሉ ታሪክ ማድረግ እንችላለን። ጀነራሉ ደረታቸውን ነፍተው ግብጽ እስኪ ትሞክረው፣ ከሞከረችው ግን እርሷን አያድርገኝ የመልስ ምቱን የምትቋቋምበት ልብ አይኖራትም ያሉት ለዚሁ ነው። በተጨማሪም ይህ ሚሳኤል የተመረጡ ከ10 በላይ አስቸጋሪ ኢላማዎችን በአንድ M51 ሚሳኤል መምታቸውን እምቅ ኃይል ወይንም potential energy ወደ ፈጣን ተንቀሳቃሽ ኃይል ወይንም kinetic energy በመቀየር በጠላት ቀጠና በማስወንጨፍ የተሰጠውን ኢላማ 100% ያወድማል። ቀጥሎ የተደረገው ምርምር ዛሬ በሴንተር ቴክኖሎጂ እየተወነጨፉ የሚመቱት protection guided missile ፈጥሯል። ቀደም ያለውን ጭስ ተከትሎ ይመታል። ይህ ደግሞ በሴንተር ምትሃተኛ ሚሳኤል ምት ስለማትችለው ነው። ይህ እጅግ ዘመናዊና የህዳሴ ግድብ ደጀን በመሆን ወደ ግብጽ አቅጣጫ ካላችሁን ሚሳኤሉ በሽቦ ውጥረት የተከማቸውን እምቅ ኃይል ወይንም potential energy ወደ ፈጣን ተንቀሳቃሽ ኃይል ወይንም kinetic energy በመቀየር በጠላት ቀጠና በማስወንጨፍ የተሰጠውን ኢላማ 100% ያወድማል። ቀጥሎ የተደረገው ምርምር ዛሬ በሴንተር ቴክኖሎጂ እየተወነጨፉ የሚመቱት protection guided missile ፈጥሯል። ቀደም ያለውን ጭስ ተከትሎ ይመታል። ይህ ደግሞ በሴንተር ምትሃተኛ ሚሳኤል ምት ስለማትችለው ነው። ይህ እጅግ ዘመናዊና የህዳሴ ግድብ ደጀን በመሆን ወደ ግብጽ አቅጣጫ ካላችሁን ሚሳኤሉ በሽቦ ውጥረት የተከማቸውን እምቅ ኃይል ወይንም potential energy ወደ ፈጣን ተንቀሳቃሽ ኃይል ወይንም kinetic energy በመቀየር በጠላት ቀጠና በማስወንጨፍ የተሰጠውን ኢላማ 100% ያወድማል። ቀጥሎ የተደረገው ምርምር ዛሬ በሴንተር ቴክኖሎጂ እየተወነጨ